ሰላም ጤና ይስጥልን ውድ የፈታ ዴሊ ተከታታዮቻችን፣ በሱዳን ጉዳይ ህወሓትና ግብጽ ወሽመጣቸው ተቆርጧል። የሁለቱ ወዳጅ የሆነችው አሜሪካን ብትሆን ሁለቱንም ጸረ ኢትዮጵያ ኃይሎች ዞር በሉ ከዚህ በማለት የሱዳንን ወታደራዊ ጁንታ ለማንበርከክ ከሱዳን ህዝብ ጎን ቆማለችም። ነገሮች ተገለባብጠዋል። ሴራው እየከሸፈ ነገሮች ሁሉ ወደ ኢትዮጵያ እያዘነበሉ ነው። እውነታውን ገለጥለጥ አድርገን ሐቁንም ቁልጭ አድርገን ሴራው እስከ ክሽፈቱ ድረስ ያለውን እውነታ ቁልጭ አድርገን እናደርሳችኋለን። ለጌታቸው ረዳ የሱዳን ጉዳይ በእጅጉ አሳስቧቸዋል። የህወሓት ሰዎች አሁን ባለው የሱዳን ወታደራዊ አገዛዝ ላይ ብዙ ተስፋ ጥለው ነበርም። ሆኖም ነገሮች በታሰበው መልኩ መሄድ አልቻሉም። እነጌታቸው ረዳ ብዙ ተስፋ የተጣለበት የሱዳን ወታደራዊ አገዛዝ በሱዳናውያን በኩል ተቀባይነት ማግኘት ባለመቻሉ በአሁኑ ሰዓት መፍረክረክ ጀምሯል። ሱዳናውያን በጀነራል አብዱል ፈታህ አልቡርሃን የሚመራው የወታደሮች ስብስብ የሆነው የጁንታ ኃይል ከስልጣን እስኪወገድ ድረስ ፈጽሞ ክንዳችን አይታጠፍም ብለዋል። በአሁኑ ሰዓት ሱዳንን እየመሩ ያሉት ጀነራል አብዱል ፈታህ አልቡርሃን ቀንደኛ የኢትዮጵያ ጠላት ናቸው። እሳቸው ወደ ሱዳን የላይኛው የስልጣን እርከን ከተጠጉበት ዕለት ጀምሮ ለኢትዮጵያ ሰላም ሰጥተው አያውቁም። ባለፉት 3 ዓመታት ኢትዮጵያን በሶስት አቅጣጫ ሰላም ነስተዋል። አንደኛው ከህዳሴው ግድብ ጋር በተያያዘ ሲሆን፣ ሌላኛው ደግሞ የኢትዮጵያ ሉዓላዊ ግዛት ተዳፍረው በወረራ በመያዝ ነው። ሶስተኛው የዚህ ጀነራል የኢትዮጵያ ጠላትነት መገለጫ የሆነው የህወሓት ተዋጊ ኃይሎች በሱዳን ምድር መንደርደሪያ አግኝተው ኢትዮጵያን እንዲወጉ ማድረጋቸው ነው። እናም አሁን የዚህ ጀነራል መንበር የሚነቀነቅ ከሆነ የህወሓትም ግማሽ አካል እየተነቀነቀ እንደሆነ በሚገባ ልብ ማለት ይገባል። ባለፈው ሳምንት ጋዜጣዊ መግለጫ የሰጠው ጌታቸው ረዳ ከሰጠው ጋዜጣዊ መግለጫ ውስጥ እስከ 30% የሚሆነው ይዘት ከሱዳን ጋር የተያዘ ነበርም። እዚህ ሰው ጋዜጣዊ መግለጫ ይዘት በሚገባ ሲመረመር ህወሓትና አሁን በስልጣን ላይ ያለው የሱዳን ወታደራዊ መንግስት ምን ያህል በህልውና የተሳሰሩ እንደሆነ በሚገባ መረዳት ይቻላል። በመሆኑም አሁን ዙፋኑ እየተነቀነቀ ያለው የሱዳን ወታደራዊ መንግስት ህልውናው የሚያከትም ከሆነ የህወሓትም ህልውና ጭምር ቀላል በማይባል መልኩ አደጋ ውስጥ የመግባቱ ጉዳይ ጥርጥር የለውም። የሱዳን ወታደራዊ መንግስት ከህወሓት ጋር ጥብቅ ቀጠሮ ያለው አካል ነው። ህወሓትና የሱዳን ወታደራዊ መንግስት በመልክዓ ምድራዊ ትስስር በአካል እንዳይገናኙ ያደረጋቸው ወልቃይት ነው። ህወሓት ከተከዜ ማዶ ሆኖ ወልቃይትን ቢያማትርም የህልም እንጀራ እንደሆነበት ነው። የሱዳን ወታደራዊ መንግስትና ህወሓት በአካል ሊገናኙ የሚችሉት ወልቃይት በህወሓት መዳፍ ስር ስትገባ ብቻ ነው። ያን ጊዜ የሁለቱ ጸረ ኢትዮጵያ ኃይሎች ሰርግና ምላሽ ነው የሚሆነው። ያኔ ከሁለቱ ጀርባ ያለችው ግብፅም ብትሆን ኢትዮጵያን መበተን የምትችልበትን መፍቻ ቁልፍ እንዳገኘች ተደርጎ ይቆጠራል። ሱዳኖች እንደ ህዝብ ግብጽ በሱዳን ፖለቲካ ውስጥ ያላትን የዘመናት ጣልቃ ገብነት አይፈልጉትም። ግብጽ ከቅኝ ግዛት ጀምሮ በሱዳን የውስጥ ፖለቲካ ውስጥ ገብታ የምትፈተፍት ታሪክ ያላት ሀገር ናትም። በሱዳን ምድር ለግብጽ ፖለቲካ የማይመች መንግስት መንበሩ ላይ አይረጋም። በዚህም ሱዳኖች የግብጽ እጅ ከሀገራችን የውስጥ ፖለቲካ መነሳት አለበት በማለት መቃወም ከጀመሩ ዓመታት ተቆጥረዋል። በነገራችን ላይ ራሳቸው በእንግሊዝ ቅኝ ግዛት ስር ሲማቅቁ የነበሩት ግብጾች ከእንግሊዞች ጋር በመሆን Anglo Egyptian በሚል ጥምረት ሱዳንን በጋራ ገዝተዋል። በዚህም ግብጽ አንድን አፍሪካዊ ሀገር ከሌላ የአውሮፓ ቅኝ ገዢ ጋር በመተባበር ቅኝ በመግዛቱ ረገድ ግብፅን በታሪክ ብቸኛው አፍሪካዊት ሀገር ያደርጋታል። እውነታው ይህ ነው። ይህም በመሆኑ ሱዳኖች ምንም እንኳን ግብጽ ጎረቤታቸው ብትሆንም ያላቸው ጥላቻ ከወቅቱ ጣልቃ ገብነት ጋር የተያዘ ብቻ ሳይሆን ከታሪክም ጭምር የሚመዘዝ ነው። በጣም የሚገርመው ደግሞ የአሁኑ የሱዳን ወታደራዊ መሪ ጀነራል አብዱል ፈታህ አልሲሲ ከግብፁ ፕሬዝዳንት አብዱል ፈታህ አልቡርሃን ጋር ጥብቅ የሆነ ግንኙነት ያላቸው መሆኑ ነው። ሁለቱ መሪዎች ለኢትዮጵያ ያላቸው ጥላቻ ከፍተኛ ነው። በእነዚህ ሁለት የኢትዮጵያ ጠላቶች ላይ አደገኛው የኢትዮጵያ የውስጥ ጠላት የሆነው ህወሓት ሲደመርበት ደግሞ ምን ሊሆን እንደሚችል ለጥቂት ሰከንዶች ቁጭ ብሎ ማሰላሰል ነው። ሆኖም እነዚህ ኃይሎች ኩታ ገጠም በሆነ ጂኦግራፊ ተገናኝተው ቀጠናውን እንዳያምሱት ግን በመሃል ያለችው ወልቃይት እንቅፋት ሆነችም። ፈተናው ያለው እዚህ ጋር ነው። ግብጽ የሱዳን ጎረቤት ናትም። ሱዳን ደግሞ የግብጽም የኢትዮጵያም ጎረቤት ናትም። ከዚያም ህወሓት ወልቃይትን በእጁ አስገባ ተብሎ ቢታሰብ የኃይል አሰላለፉ ግብጽ፣ ሱዳን፣ ከዚያ ህወሓት ሆነ ማለት ነው። እንግዲህ ኢትዮጵያን በቀላሉ የማፍረሱ ጨዋታ የሚጀመረው እዚህ ላይ ነው ማለት ነው። ለዚያም ነው ህወሓት በሆኑም በህልሙም ወልቃይት ወልቃይት እያለ ያለው። ወልቃይት አሁን ባለው የኢትዮጵያ ፖለቲካ ውስጥ የኢትዮጵያ ህልውና ማረጋገጫ ቁልፍ ግዛት ናትም። በወልቃይት ላይ የሚሰራ ማናቸውም ጥፋት፣ ስህተት ወይንም ሆን ተብሎ የሚሰራ ስራ አደጋው በቀጥታ ከኢትዮጵያ እንደ ሀገር መቀጠልና አለመቀጠል ጋር የተያዘ መሆኑ ጥርጥር የለውም። በመሆኑም አሁን ባለው ተጨባጭ ሁኔታ ወልቃይትን የአማራው የግዛት ጥያቄ አድርጎ መመልከት ከስህተቶች ሁሉ በላይ ስህተት ተደርጎ ሊወሰድ የሚችል ነው። የሱዳኑ ጀነራል አብዱል ፈታህ አልቡርሃን ለኢትዮጵያ ካላቸው ጥላቻና ለህወሓት ካላቸው ጥልቅ ፍቅር አንጻር ከወልቃይት አቅጣጫ ከሁመራ ጀምሮ እስከ መተማ ያለውን የኢትዮ ሱዳን ድንበር ለህወሓት የሳምሪ ቡድን አባላት በወታደራዊ መንደርደሪያነት በመፍቀድ ዛሬም ድረስ ኢትዮጵያን እያስወጉ ይገኛሉ። በጣም የሚገርመው ደግሞ እነዚህ የሳምሪ ቡድን አባላት አማራውን ማይካድራ ላይ ጨፍጭፈው ሱዳን ምድር የገቡ ኃይሎች መሆናቸው ነው። እነዚህ ኃይሎች በቁጥር ከ40 ሺህ እስከ 60 ሺህ ይገመታሉ። ወደ ሱዳን ምድር ከገቡ በኋላ በስደተኛ ስም በተባበሩት መንግስታት የስደተኞች ኮሚሽን ተመዝግበው ነው ዓለም አቀፍ የስደተኞች ፕሮቶኮል ከሚፈቅደው ውጪ በሱዳንና ግብፅ አማካኝነት ወታደራዊ ስልጠና እየወሰዱ ያሉትም። የዛሬ ዓመት ህወሓት ወልቃይትን ከደቡብ አቅጣጫ ቆርጦ ከሱዳን ጋር በማገናኘት ግዛቱን በእጁ ለማስገባት በደባርቅ ወቀን መስመር በከፈተው ውጊያ ከሱዳን የተንደረደሩት የሳምሪ ቡድን አባላት በውጊያው ተባባሪ ነበሩ። በዚያም ውጊያ የደባርቅ ህዝብ ከመከላከያ፣ ከአማራ ልዩ ኃይልና ከፋኖ ጋር በመተባበሩ ወረራው መክሸፍ ችሏል። በጊዜው በውጊያ መሃል የተገደሉት የሳምሪ ቡድን አባላት በኪሳቸው የተገኘው የተባበሩት መንግስታት የስደተኞች ኮሚሽን የሰጣቸው የስደተኛነት መታወቂያ ነበርም። በጊዜው የኢትዮጵያ መንግስት ጉዳዩን ለተባበሩት መንግስታት አቅርቦ አቤት ቢልም የመንግስታቱ ድርጅት ምላሽ እናጣራዋለን በማለት የታለፈ ነበርም። በዚህ ዙሪያ እስከ ዛሬም ድረስ በድርጅቱ በኩል የተባለ ነገር የለም። ያው አውቆ የተኛን ቢቀሰቅሱት አይሰማም የሚለው አባባል ነው የተደረገው። ሐቁና እውነታው ይኸው ነው። እናም የህወሓት ሰዎች በዚህ መልኩ አሁን ባለው የሱዳን ወታደራዊ መንግስት ያልተቆጠበ ድጋፍን አግኝተዋል። እንግዲህ የሱዳን ወታደራዊ መንግስት በዚህ ደረጃ ህወሓትን እየደገፈና ከግብጽ ጋር ተለጥፎ ኢትዮጵያን ካጠቃ ለመሆኑ የሱዳን ህዝብ በዚህ ዙሪያ ምን እያለን የሚለውን እውነታ ማየቱም እጅግ አስፈላጊ ነጥብ ነው። ምንም ይሁን ምን ወሳኙ ህዝብ ነው። አሁን ጨዋታው ያለው በህዝብ የተጠላው የሱዳን መንግስት በኢትዮጵያ ላይ ምን አይነት የፖለቲካ አቋም ያዘ የሚለው ጭብጥ ሳይሆን በእርግጥ አሁን ባለው ተጨባጭ ሁኔታ የሱዳን ህዝብ ስለ ኢትዮጵያ ምን እያሰበ ነው የሚለው ነጥብ ነው። የሱዳን ህዝብ ከህወሓትም ከሱዳን ወታደራዊ መንግስትም ሆነ ከግብጽ በተለየ መልኩ ለኢትዮጵያ ህዝብ ያለውን ወዳጅነት ከምንጊዜውም በላይ እየገለጸ ነው። በወታደራዊው የሱዳን መንግስት ኢትዮጵያ ጠላት ሀገር መሆኗን ለማሳየት በሰሞኑ የወታደራዊው ኃይል የተሰራው ፕሮፓጋንዳ ቀላል አልነበረም። ሌላው ይቅርና ኢትዮጵያ የሱዳንን ምርኮኛ ወታደሮች በመግደል አስከሬናቸው በአደባባይ እንዲታይ አድርጋለች በሚል ኢትዮጵያን እንደ ሀገር በሱዳናውያን በኩል አውሬ፣ አረመኔና ጨካኝ ተደርጋ እንድትሳል ለማድረግ የወታደራዊው መንግስት ሚዲያዎች የቻሉትን ያህል ሲያደርጉ ከርመዋል። የሱዳን ወታደራዊ ኃይሎች በተቆጣጠሯቸው እነዚህ ሚዲያዎች የኢትዮጵያን ስም በዚህ ደረጃ ጥላሸት ሲቀቡ የነበረው በሁለት መሰረታዊ ምክንያቶች ነበርም። አንደኛው ለኢትዮጵያ ካላቸው ስር የሰደደ ጥላቻ የሚመነጭ ሲሆን፣ ሌላኛው ምክንያት ደግሞ ባለፈው 9 ሰዎች የሞቱበትና 600 ሰዎች የቆሰሉበት ሀገር አቀፍ የተቃውሞ ሰልፍ ከመድረሱ በፊት የአገር ውስጡን የፖለቲካ ትኩሳት ወደ ውጭው የፖለቲካ ውጥረት ለማስቀየስ በማሰብ ነበርም። ነገር ግን ወታደራዊው ኃይል ያሰበው ሁሉ አልተሳካም። ሀገር አቀፍ የተቃውሞ ሰልፉም አልቀረም። እንደውም እውነታው የገባቸው ሱዳናውያን በዚህ ምድር አንቀጥቅጥ የተቃውሞ ሰልፍ ላይ ለኢትዮጵያ ሕዝብና መንግስት ያላቸውን አክብሮትና ድጋፍ ለመግለጽ የኢትዮጵያን ባንዲራ ሳይቀር ይዘው ነበር ወደ ሰልፉ ያመሩትም። እንግዲህ ወታደራዊውን የሱዳን ጁንታ ቡድን ከሱዳን ሕዝብ ነጥለን ስንመለከተው ከወጪ ቀሪ የምናገኘው ሀቅ ቢኖር የአሁኑ የሱዳን መንግስት ጸረ ኢትዮጵያ አቋም የሱዳን ሕዝብ አቋም አለመሆኑን ነው። የህወሓቶችንና የግብጾችን ወሽመጥ ቁርጥ ያደረገው ሀቅም ይኸው ነው። የሱዳን ህዝብ በዚህ ሀቀኛ የአደባባይ ተግባሩ የኢትዮጵያን ጠላቶች ወሽመጥ ቆርጧል። መሬት ላይ ያለው ቁልጭ ያለ እውነታ ይኸው ነው። የሱዳን ህዝብ ከዚህ ባለፈ ሰማይ ዝቅ ምድር ከፍ ቢል የዚህን የሱዳንን ህዝብ ስልጣን የነጠቀና በጀነራል አልቡርሃን የሚመራውን ወታደራዊ ቡድን በህዝባዊ ማዕበል ግብዓተ መሬቱ ሳናስገባው ፈጽሞ ቤታችን አንገባም ብሏል። ሱዳን ዛሬም በህዝባዊ ተቃዋሚ ኃይሎች እየተናጠች ነው። የሱዳን ወታደራዊ የቅርብ አጋሮች ህወሓትና ግብጽ ደግሞ የጀነራሎቹ ዙፋን የመነቅነቅ ጉዳይ ብርድ ብርድ እያላቸው ነው። ከሰሞኑ በባሰ ከአንድ ሳምንት በኋላ ከሚከበረው የአረፋ ኢድ አል አድሃ በዓል በኋላም ሌላ ዙር ንቅናቄ፣ ህዝባዊ የተቃውሞ ማዕበልም ይኖራል ተብሏል። ይህ ንቅናቄ ህዝባዊ ማዕበል እምቢተኝነት ወይንም civil disobedience የሚባለው ነው። ይህ የትግል ስልት ሱዳንን በአንድ እግሯ የሚያቆም የሥራ ማቆም አድማን ጭምር ያካትታል። ይህ የተቀናጀ ምድር አንቀጥቅጥ የሱዳናውያን ተቃውሞ ሲታይ ይህ የሱዳን ጁንታ ኃይል ከሳምንት ወይም ከወራት ያለፈ ዕድሜ ይኖረዋል ተብሎ አይታሰብም። የሀገር ውስጥ ፋታ የማይሰጥ ተቃውሞ እንደተጠበቀ ሆኖ በአሜሪካ በኩልም እነዚሁ ጀነራሎች ጫና ውስጥ እንዲወድቁ እየተደረገ ነው። በቃችሁ፣ ስልጣኑን ለህዝብ አስረክቡ ከሚለው የአሜሪካ ጫና ባለፈም በእነዚህ ጀነራሎች ላይ የተለያዩ ማዕቀቦችን ለመጣል አሜሪካ እያሟሟቀች ትገኛለችም። ነገሩ በዚህ መልኩ እየተገለባበጠ ነው። ሴራው ሁሉ ተገላብጦ የአሸናፊነት ሚዛኑ ወደ ኢትዮጵያ እያደላ ነው። በአንጻሩ ከውስጥና ከውጭ ይህንን የሱዳን ወታደራዊ መንግስት በመጠቀም ኢትዮጵያን ሊያፈርሱ ቋምጦ የነበሩት ግብፅና ህወሓት የፖለቲካ የሴራ እንጥላቸው ዱብ ብሏል። አሁን ያለው የመሬት ላይ ሀቅ የሆነው ሰናይ ጊዜን ተመኘን።